ሊገባም አይችልም ይላል። ምን ካልሆነ በስተቀር ዳግመኛ ከውሃ እና ከመንፈስ ይለዋል። ለምሳሌ አንድ ሰው ወደ ምድር ለመምጣት ከእናትና ከአባቱ መወለድ እንደሚያስፈልገው ሁሉ ወደ መንግስተ ሰማያትም ለመግባት ግዴታ ሰው እንደገና ዳግመኛ ነው የሚለው ከውሃና ከመንፈስ። ስለዚህ አሁን ይሄ እሺ፣ እኔ ኒቆዲሞስ እባላለሁ፣ የቴዎሎጂ ተማሪ ነኝ። ፕሮቴስታንት አይደለሁም። እግዚአብሔር ረድቶኝ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በጌታ በኢየሱስ ክርስቶስ ስም ተጠመቁ ብሎ አዘዘ ማለት ነው። ሐዋርያው ጴጥሮስ። በጣም ይህን ግን የፈጸመው ወይም ይሄንን የተናገረው ለማን ምን ተብሎ ነው ስንል እንድን ዘንድ ምን ማድረግ ይገባናል ብሎ ሲጠየቁ ነው። ከህዝቡ ተብለው ሲጠየቁ እያንዳንዳችሁ ንስሐ ግቡ ኃጢአታችሁ የሚሰረይ ዘንድ። አሁን የኃጢአት ስርየትን ልናቅ ይገባል።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
እሺ፣ እኔ ኒቆዲሞስ እባላለሁ፣ የቴዎሎጂ ተማሪ ነኝ። ፕሮቴስታንት አይደለሁም። እግዚአብሔር ረድቶኝ ማለት ነው። እሺ፣ ለማንኛውም ልቀጥል። እኔ ጥያቄም አለኝ ለቅድሙ ጥምቀት አያድንም ለሚለው ልጅ፣ ወይም ደግሞ ይሄ እኮ ጥምቀት የተባለው የውሃው ጥምቀት ሳይሆን የመንፈስ ቅዱስ ጥምቀት ነው ከሚል አረዳድ ተነስቶ ነው ያንን ጥያቄ የጠየቀው። ያ ስህተት ነው። ግን ልጨምርለት ትንሽ መላኩ ባለው፣ ዲያቆን መላኩ ባለው ላይ ልጨምር እኔ ትንሽ፣ ከዛ ወደ ራሴ ጥያቄ ደግሞ ይሄድና እንወያያለን። Okay፣ በመጀመሪያ ደረጃ ጥምቀት የሚለውን ነገር ስናነሳ ከመዳን ጋር ነው የሚያያዘው አይደለ? ለመዳን ነው ሰው ተጠመቁ የሚባለው ለመዳን ነው፣ ሰው እንዲድን ነው። ግን ለየትኛው ድነት የሚለውን ስናየው ለኃጢአት ስርየት ድነት ነው የተጻፈው ወይም የተሰጠን ማለት ነው። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጠየቅ አንድ ቆይ ላውጣላችሁ። የዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ላይ ኒቆዲሞስ የሚባል ሰው አንድ ጥያቄ ጠይቆት ነበረ። ያ ጥያቄ ምንድን ነው? እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ከዛ ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም አለው ይላል። ከዛ በኋላ እንደውም ወደ ስር ብናነበው ደግሞ ሊያይ አይችልምም ይላል። ሊያይም ሊገባም አይችልም ይላል። ምን ካልሆነ በስተቀር ዳግመኛ ከውሃ እና ከመንፈስ ይለዋል። ለምሳሌ አንድ ሰው ወደ ምድር ለመምጣት ከእናትና ከአባቱ መወለድ እንደሚያስፈልገው ሁሉ ወደ መንግስተ ሰማያትም ለመግባት ግዴታ ሰው እንደገና ዳግመኛ ነው የሚለው ከውሃና ከመንፈስ። ስለዚህ አሁን ይሄ የመንፈስ ጥምቀት ነው በውሃ ሲጠመቁ የታያችሁ ምናምን የሚሉንን ለመመለስ ነው። እዚች ጋር ሁለት መስፈርት ነው የሰጠው። ከውሃ ካለ ከውሃ ነው። ከመንፈስ ሌላ ጥምቀት አለው። ሰው ከመንፈስ ሊጠመቅ ሊወለድ ይችላል። ልክ ነው። በውሃ ግን ግዴታ ነው። ይሄ ለምን ቀደም ሲናገረው ነበር። እናንተ የተጠመቀ እንደውም መጽሐፍ ቅዱስ ምን ይላል? የተጠመቀችሁ ሁሉ ክርስቶስን ለብሳችኋል ይላል። ስለዚህ አሁን ክርስቶስ አንድ ሰው ሞቶልኛል፣ ደሙን አፍስሶልኛል፣ አድኖኛል ሲል way ኡን ነው ያላወቁት። አሁን ያን አይነት ጥያቄ የሚመጣው ከምን አንጻር ነው? Way ኡን ካለማወቅ። Okay፣ ክርስቶስ ሞተልን ደሙን
እሺ ቀጥሉ። Tap ና copy link ኡን ቀጥሉ። ኒቆዲሞስ ይቅርታ እንግዲህ ያው system ኡን ያወረደን የክርስቶስን
ችግር
የተጠመቃችሁ ክርስቶስን ለብሳችኋል የሚለው ላይ ነበርክ።
ትክክል። አሁን ምን ልልህ ነው፣ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር በሌላ በማናችም ነገር እኮ ነው ወደ መንግስተ ሰማያት ሊገባ አይችልም፣ ሊያይም አይችልም ይላል። እንኳን ሊገባ ያ ሰው ማለት ይሄንን ያለው እኔ አይደለሁም፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ይሄንን ያለው። አንድ ሁለተኛ መጽሐፍ ቅዱስ ላይ dispensation የሚባል ነገር ማወቅ አለበት የሰው ልጅ። ምንድን ነው dispensation ስንል ለምሳሌ ሰው ከእህቱም ጋር ተኝቶ እኮ ፍጥረታትን ያበዛበት ሁኔታ አለ። በዛ ሰዓት ያ ነገር እንደ ኃጢአት አይታይም ነበር። አሁን ደግሞ ልክ እንደዛ የሚታይበት ደግሞ ጊዜ መጣ።
ልክ እንደዛ ጥምቀትም ጋር ስንመጣ ለምሳሌ ከኢየሱስ ክርስቶስ ጎን ያ የተሰቀሉት ከሁለት ወንበዴዎች አንዱ በገነት ታዲያ ቀጥታ ለምን ገባ? ስላመነ እኮ ነው ይላሉ። ፕሮቴስታንቶቹ ናቸው የሚሉት። ይሄ ትምህርት ስህተት መሆኑን ላስረዳችሁ። እንዳልኳችሁ መጽሐፍ ቅዱስ dispensation የሚባል ነገር አለው። Dispensation ምን ማለት ነው? ጊዜ፣ ሁኔታ፣ ለማንና መቼ። አሁን ይሄ ጽሁፍ የተጻፈው ወይም ደግሞ የዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ለኒቆዲሞስ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ንግግር ለየትኛዎቹና ከምን በኋላ የሚፈጸም ነው ይሄ ትእዛዝ? ማለትም ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም የተባለው ለማን ነው ስንል ከክርስቶስ ሞትና ትንሣኤ በኋላ ላለ ሰው የተሰጠ ትእዛዝ ነው። ለምን? በመጽሐፍ ቅዱሳችን በማቴዎስም የማቴዎስ፣ ማርቆስ፣ የሉቃስና የዮሐንስ ወንጌል ትእዛዝ ነጋሪ እንጂ ተፈጻሚ አይደለም፣ ፈጻሚዎች አይደሉም። ተጠመቁ ነው የሚለው እንጂ ተጠመቁ የሚል አታገኙም። ተጠመቁ የሚል የምናገኘው ሐዋርያት ስራ ጀምሮ ነው። ለምን? ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 24 መጨረሻ ላይ በቢታንያ ተራራ ከማረጉ በፊት ምን ብሏቸዋል? በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ፣ አየህ፣ መነሻውንም ተናግሯል። ይሄ የኃጢአት ስርየት፣ በስሙም ንስሐና የኃጢአት ስርየት። ከዛስ በኋላ ሐዋርያት ስራ ምዕራፍ 2 ላይ በበዓለ 50 በሚባለው ቀን መንፈስ ቅዱስን ከተሞሉ በኋላ ለመጀመሪያ ጊዜ ቅድም ያነበባችሁት ክፍል አለ አይደል? ምዕራፍ 2 ከቁጥር 38 ተፈጸመ። ንስሐ ግቡ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በጌታ በኢየሱስ ክርስቶስ ስም ተጠመቁ ብሎ አዘዘ ማለት ነው። ሐዋርያው ጴጥሮስ። በጣም ይህን ግን የፈጸመው ወይም ይሄንን የተናገረው ለማን ምን ተብሎ ነው ስንል እንድን ዘንድ ምን ማድረግ ይገባናል ብሎ ሲጠየቁ ነው። ከህዝቡ ተብለው ሲጠየቁ እያንዳንዳችሁ ንስሐ ግቡ ኃጢአታችሁ የሚሰረይ ዘንድ። አሁን የኃጢአት ስርየትን ልናቅ ይገባል። አሁን ስኳር ለሰረቅነውም ለምንም ለምንም አይደለም ይሄ ጥምቀት የተፈለገው ከአዳም ለወረስነው ግዴታ በመስቀሉ አሰራር ወይም ደግሞ በመስቀል ላይ ከክርስቶስ የወጣው ውሃ እና ደም አለ አይደለ? እሱ ዛሬ ምሳሌ ሆኖ እኛን ያድነናል ይላል። በምን እንዴት? በጥምቀት። በምን? በውሃ ጥምቀት በአሰራሩ። ስለዚህ በውሃ ይሁን በውሃ ጠመቁ አላጠመቁ የሚባል የለም። እንደዛ ቅድም ሲጠይቅ ስለሰማው ነው ያ ፕሮቴስታንቱ ልጅ። እንደዛ ሳይሆን ግልጽ ነው። ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሏል። ትክክል። ግን ደግሞ እንዴት? ለምሳሌ ኢየሱስ ሞተልን ስንል እንዴት ከኢየሱስ አሁን ኢየሱስ ተሰቀለልኝ አድኖኛል ስንል እንዴት አሰራሩን ማወቅ አለብን። ከክርስቶስ ግን ጎን ምንና ምን ወጣ? ውሃና ደም። መጽሐፍ ቅዱስ ውሃው፣ ደሙ፣ መንፈሱ በአንድ ይስማማሉ ይላል። ስለዚህ ያ ራሱ መስቀል ላይ የተሰራው ስራ ግዴታ በውሃ ውስጥ በውሃ ባለ አሰራር ነው የሚፈጸመው እንጂ አስሬ ሊሰቀል አይደለም ኢየሱስ። ያ አንዴ ተሰቀለ አድርጎታል፣ ልክ ነው። ዛሬ ግን ያ ውሃ ደሙ መንፈሱ ተስማምቶ በውሃ ባለው አሰራር ክርስቶስን እንለብሳለን። ሌላ ሁለተኛ በውሃ መጠመቅ ማለት ምን ማለት ነው? ከክርስቶስ ጋር አብሮ ሞቶ አብሮ እንደገና ደግሞ መነሳት መተባበር ማለት ነው እኮ። ለምን አይደለ? እነሆ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል ይላል። በምንድን ነው? እንዴት ነው ክርስቶስስ የሚለበሰው? እንዴት ነው ይህ የክርስቶስ ነጩ ልብስ የሚለበሰው እንዴት ነው ስንል በውሃ ባለው አሰራር መተባበር ማለት እኮ ነው። ከክርስቶስ ጋር የክርስቶስን ሞትና ትንሣኤን መተባበር ማለት ነው። ለዛም ነው ሙሉ ሰውነቱ የሰው ልጅ ገብቶ ከውሃ እንዲወጣ የሚደረገው። ይሄ ነው መተባበር ስለሆነ ማለት ነው። አዎ። ስለዚህ የፕሮቴስታንቱ ልጅ አስተካክል። ይሄ እንዳለ የተፈጸመው የውሃ ጥምቀት ነው። በመንፈስ ሰው አይጠመቅም? ይጠመቃል። ለምን? ከውሃና ከመንፈስ ስላለ። ካልተወለደ አይወለድም? ይወለዳል። ከውሃና ከመንፈስ ነው ግን የሚወለደው። ለምን ይሄስ ለምን መደረግ ተፈለገ ካላችሁኝ ዮሐንስ 3:5 ላይ ከስር ምን ይላል? ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልሁ አታድንቅ ይለዋል ለኒቆዲሞስ ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ ኋለኛው ሰው አዳም ከመሬት መሬታዊ ነው ይለዋል መጽሐፋችን። እንትን የፊተኛው ሰው አዳም ከመሬት መሬታዊ ነው ይለዋል። የኋለኛው ሰው አዳም ወይም ክርስቶስ የምንለው ግን ሰማያዊ ነው ይለዋል።
ይህን ያለው መጽሐፍ ቅዱስ ነው። ይሄንን ደግሞ ሰማያዊውን ክርስቶስን ለመልበስ ግዴታ በውሃ ጥምቀት ባለ አሰራር ነው ማንኛውም ሰው ሊድን የሚችለው። ካለ ውሃ ወይም ደግሞ ጌታን ተቀበል እሺ እጅን አውጣ እንደዛ የለም፣ እንደዛ የለም። ግዴታ መጠመቅ ግዴታ ነው።
ጥሩ እሺ፣ ድግግሞሽ እንዳይሆን
ግዴታ። ከዛ ወደ ራሴ ጥያቄ ሄዳለሁ። በነገራችን ላይ እንድንወያይ።
ምን አልከኝ?
ወደ ራሴ ደግሞ ጥያቄ ሄዳለሁ። ይሄ ለቅድሙ መልስ ነው ለልጁ።
አይ አቆየውና ሲገቡ እንቀጥላለን። እንደዛ ይሻላል። እንደዛ ነው የሚቀጥለው።
እሺ።
እሺ ወንድማችን ቃሎትን ያሰማልን። I think ከፓስተሩ ጋር ያደረኩትን ውይይት የተከታተልኩ አይመስለኝም። ጥያቄ
አይ ሙሉን ተከታትየዋለሁ።
ፓስተር ሚኪ ጋር?
አዎ ነበር።
አይ ስደጋግም ጊዜ ነው እንደዛ።
አይደለም አይደለም፣ ያለው ልክ እሱን ያለው ትክክል ነው እያልኩ እያጸናውለት ነው። ሰምቼዋለሁ ሙሉን።
እሺ ችግር የለም። እሺ ቃሎትን ያሰማል ወንድም አለው። እሺ you will never እንዴት ነው ወንድሜ?
እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ?
እግዚአብሔር ይመስገን ደህና ነህ። አንተ ጠፋህ እኮ ውስጥ ሳንገናኝ ቀረን።
አዎ ጠፋው። አዎ።
ምን አዲስ አለ?
ምንም ብዙ አዲስ ነገር የለም። ያው አልፎ አልፎ ቤተክርስቲያን እሄዳለሁ። ዝም ብዬ ተሳልሜ ምናምን ማታ ላይ ጸልዬ አልፋለሁ።
አይ እንደሱ ብቻ ለምን ልታገኘን እኮ ይገባል። ልደትንም አላገኘሁም ማለት።
አዎ ማንንም አላገኘሁም።
አይ ዝም ብሎ መሄዱ ጥሩ ነው፣ ግን መሄዱ ብቻ ሳይሆን የሚስተካከሉትን ነገሮች ማስተካከል አለብህ። ስላሴ ገብርኤል ነው የሚቀርበኝ ያልከው? ስላሴ።
ገብርኤል ነው የሚቀርበኝ። መድኃኒዓለምም ገብርኤልም ይቀርበኛል። ያው ይበልጥ ገብርኤል ነው የሚቀርበኝ።
ነው። አዎ እዛው ስለሆኑ ጥሩ። እሺ ግን ለምን በውስጥ እንትን ላይ ቴሌግራም ላይ ተገናኝተን ነበር እንዴ? አልተገናኘንም ማለት?
አይ አልተገናኘንም።
አስታውሰኝ እስቲ። እኔ እኮ በጣም ስለሚበዛብኝ ነው። ወደ 80 ምናምን ሰው ነው list ያለው እና
አብሽር አብሽር። እሺ ችግር የለም አውራለሁኝ።
አዎ ጻፍልኝ እስቲ የቴሌግራም link ካለ ወይ link ኡን ወይ ስልክ ቁጥርን አስቀምጥልኝና እኔ የማስቀምጠው ወይ እኔ አስቀምጥልህና አንዳንድ ነገሮችን በውስጥ ማውራት የምንችላቸውን ነገሮች አውርተን ሰውም ጋር እንዳገናኝህና እንደዚህ እንደዚህ ነው የመረጃ እንድሰጥልህ።
መልካም እሺ፣ አወራለሁኝ። ጥያቄ ላቅርብ እችላለሁ?
ምን ላይ ነው ጥያቄ?
መንግስተ ሰማያት ምን እንደምትመስል ያው ገሃነብን እሳት እንጂ በመጽሐፍ ቅዱስ ላይ እንደሱ አይነት መረዳት የለም።
ስንሄድ ነዋ የምናውቃት አይ አሁን እንደዚህ ምን መንግስተ ሰማያት እኮ ራሱ ክርስቶስ እኮ ነው።
Okay። አይ ያው ገሃነብን እንደ በእሳት አይደል የምንመስለው፣ በእሳት መቃጠል።
እንደው አሁን ይህ ማርና ወተት እንደዚህ ያለበት ተብሎ የሚነገረው ሁሉ እዛ ስንሄድ ማርና ወተት የምናገኘው ሳይሆን እንደዚህ በእንትን የሚገለጽ አይደለም መናገር እና እንደዚህ አይነቱን እውቀት አሁን ስንሄድ የበለጠ ብናውቅ አይሻልም? የሚያስገባንን ሰርተን እንዳንተ ልጅ።
መልካም እሺ።
Color ነው የፈለግከው?
Color እንደሱ ማለት አይደለም። ያው እስልምናው ላይ አሁን በገነት የሚገኝ ምናምን ያው ማለት ሀሳቡ
ከምር ግን ቆይ እንዲህ እናድርግ። መጋቢ ሐዲስ አሉ ሰምተው ከሆነ ቆይ የሆነ ነገር ይበሉ። ያን ያህል እንትን የሚል ጥያቄ አይደለም። ያን ያህል የሚያስጨንቀን እንዳልኩ ደግሞ እስቲ ቆይ ምናልባት እሳቸው የሆነ ነገር ይበሉ። እሺ mute አድርጋ ታስተጋባለች። ሰምተውናል መጋቢ ሐዲስ?
ጥያቄውን አልሰማውም።
መንግስተ ሰማያት ምን ትመስላለች? Maybe በመጽሐፍ ቅዱስ መንግስተ ሰማያት ምን ትመስላለች እየተባለ ተመስሎ የተነገረ አለ። ከዛ አንጻር አይመስለኝም። ግን እስቲ ከምን አንጻር ነው የጠየከው ወንድሜ? ምክንያትን በዛ ብታስቀምጥ ደስ ይለኛል።
እስልምና ላይ የጠራ መቀመጥ አለ ማለት ያው ልክ ነው ብዬ አላምንም። እርግጥ ግን ያው ሴቶች ምናምን የሚል ሀሳብ አለ ታውቃላችሁ ብዬ ገምታለሁ።
72 ምናምን ድንግሎች ምናምን
ያው እንደሱ አይነት እሳቤ አለ። ያው በክርስትና እንደማይኖር አውቃለሁኝ፣ ግን እንደው እንደዚህ የተብራራ ነገር ካለ ብዬ ነው እኔ።
እና ያም እኮ እና መንግስተ ሰማያት እኮ ይህን ትመስላለች ብሎ እኮ አይደለም የሚያስቀምጠው። እዛ ስትገባ አላህ 72 ደናግሎችን ይሰጥሃል ምናምን እንደዚህ ነው የሚለው። ከወገብ በታች ነው የሚያልቀው ሃይማኖቱ።
ወይን ትጠጣለህ አትሰክርም ምናምን፣ የጁማ ቀን የተለየ ነገር አለ እንደዛ ነገር ያው አለ ምናልባት
እና መንግስተ ሰማያት ስለሚደረገው ነገር ነው እየጠየቅ ያለው። ምን ትመስላለች ያልከው? Okay እሺ፣ ግልጽ ነው። መጋቢ ሐዲስ አንተ ልጅ እኮ እንደው
አዎ፣ አይ እንግዲህ የእኛን አስተምሮ ነው። እኔ ብዙም በነገራችን ላይ ሙስሊምና
አዎ፣ አይ የእስልምናውን ሳይሆን የእኛን ነው የጠየቀው። እንደ ምሳሌ ነው እሱን የጠቀሰው።
እና የእኛ ያው ማቴዎስ
በዛኛው እንደዚህ የሚባል አለ አለ።
19 ላይ ነው የተጠቀሰው ስለ መንግስተ ሰማያት ምን ትመስላለች ለሚለው በመንግስተ ሰማያት ሀዩ ከመ መላእክት ነው። በቃ እንደ መላእክት ሆኖ መኖር። እንዲያውም ይሄ ጥያቄ ተጠይቀዋል። በመንግስተ ሰማያት ማግባት አለ ወይስ አንድ ሴት ምክንያቱም በኦሪት ጊዜ ምን ነበረ? ዘር ሳይተካ ቢሞት ወንድሙ አግብቶ ዘር ይተካ የሚል ሕግ ነበረ። ስለዚህ ሰዶቃውያን ማለት ትንሣኤ ሙታን የማያምኑ ሲሆኑ ፈሪሳውያን ደግሞ ትንሣኤ ሙታን የሚያምኑ ነው። ነገር ግን የነ ፈሪሳውያን እምነት ደግሞ ከሚስቶቻችን ጋራ ከልጆቻችን ጋራ በመንግስተ ሰማያት እንኖራለን ብለው ነው የሚያስቡት። እና ሰዱቃውያን ፈሪሳውያንን ሲጠይቋቸው ከሚስቶቻችሁ ጋር የምትኖሩ ከሆነ ለምሳሌ በዚህ ዓለም ላይ አንድ ወንድ አንድን ሴት አገባት፣ ከዛ ዘር ሳይተካ ሞተ። እንደዚህ እያሉ እስከ ሰባት ድረስ አገባት። በመንግስተ ሰማያት ከሞቱ በኋላ ለየትኛው ነው የምትሆን ሲሏቸው ምላሽ ያጡ ነበረ። እና ምን አላቸው ጌታችን ኢየሱስ ክርስቶስ? ይሄኛው ማቴዎስ 22 መሰለኝ። ስትክሙ በየአእምሮ መጻሕፍት፣ መጻሕፍትን ባለማወቅ ሳታችሁ። በመንግስተ ሰማያት ማግባት፣ መጋባት፣ መውለድ፣ መዋለድ የለም። አላ ከመ መላእክተ እግዚአብሔር ይከውኑ፣ እንደ እግዚአብሔር መላእክት ሆነው ይኖራሉ እንጂ ነው የሚለው። ማለት በምስጋና አሁን የመላእክት ኑሮ ምንድን ነው ካል መላእክት የስጋዊ ይሄ የስጋ እንስሳዊ ግብር ነው። በነገራችን ላይ ይሄ እንስሳዊ ግብር ሰው እንስሳዊም ነው መላካዊም ነው። እንደ መላካዊነቱ በነፍሱ ያው ሆኖ ይኖራል። እንደ እንስሳዊነቱ ደግሞ እንስሳዊት ግብር ለምሳሌ ማንቀላፋት፣ መድከም፣ መራብ፣ መጠማት፣ እነዚህ ስጋዊ ፈቃድ መፈጸም፣ እነዚህ ይሄ እንስሳዊ ግብር ነው። የተፈቀደ እንስሳዊ ግብር አለ ማለት ነው። ይሄ የሚያበቃው የሚያገለግለው ምድር ላይ ነው። ከዛ በኋላ ስጋዊ ምግብም ስጋዊ ፈቃድም የለም ማለት ነው። ኑሯችን ምን ይሆናል? ዓለሙ ዓለመ መላእክት ነው። እኛም ደግሞ ከመላእክት ጋራ ነው ህብረታችን የሚሆነው እንጂ ከእንስሳት ጋር አይደለም ህብረት የሚሆነው። ማለት ከእንስሳት ጋራ ማለት ሰው እንደ መላእክትነቱ ሁለቱን ነገሮች እያስተናገደ ነው እዚህ ምድር ላይ የሚኖረው። እንደ መላክነቱ እያመሰገነ እግዚአብሔርን እየቀደሰ እግዚአብሔርን ቃል እየሰማ፣ እንስሳ እንደመሆኑ ደግሞ ምን እያደረገ ይኖራል? እየበላ እየጠጣ እያንቀላፋ እየደከመ ስጋዊ ፈቃድ እየፈጸመ ሁለቱን አስታርቆ መኖር አለበት ማለት ነው። ስለዚህ ነው ፍጹም መላካዊነቱን ትቶ ወደ እንስሳነት ከተቀየረ እዛ በሰማይ መላካዊነቱን ያጣል ማለት ነው። እያደገ ሲሄድ እንስሳዊ ግብሩን ሊተው ይችላል እዚህ ምድር ላይ ራሱ ምንም እንኳን ግዝ ባይረቅም፣ ነገር ግን ለምሳሌ እንደ መልአክ ምድር ላይ የኖሩ አሉ ቅዱሳን አይደል? ሳይበሉ ሳይጠጡ። ይሄ እንግዲህ እግዚአብሔር የሰጣቸው ጸጋ ነው። ግን ለሁሉም በተፈጥሮ እንደዛ አይሰጥም። በተፈጥሮ የተሰጠናል እና ዞሮ ዞሮ ምንድን ነው አሁን ለተጠየቀው ጥያቄ መንግስተ ሰማያት እንዴት እንኖራለን ለሚለው እንደ መላእክት እንኖራለን ይለናል መጽሐፍ ቅዱስ። ማቴዎስ ማን ነው ዮሐንስ ራእይ በመጨረሻው ቁጥር ላይ በመጨረሻው ምዕራፍ ላይ ምንድን ነው የተጠቀሰው? ፀሐይ የለም፣ ፀሐይ እሱ ነው። ሌላ ብርሃን የለም፣ ጨረቃም የለም፣ እርሱ ነው ሁሉ ነገር። ለሊሁ ዓለሞሙ ወለሊሁ ተድላሆሙ ይላል ሊቁ። እርሱ ዓለማቸው ነው፣ እሱ ደስታቸው ነው። ደስታችንም ልብሳችንም ሁሉ ነገርም እሱ ነው የሚሆንን ማለት ነው። መውጣት መውረድ፣ መልፋት መድከም የለም በዛ። ስለዚህ እንደዛ አይነት ህይወት ነው ያለው መንግስተ ሰማያት ማለት ነው።
እሺ፣ ቃሎትን ያሰማልን መጋቤ ሐዲስ። አይ ጥያቄህ እኮ አሁን ነው የገባኝ። እኔ ቅድም መጀመሪያ አካባቢ ስትጠይቅ ምን ትመስላለች ስትለኝ እኮ ይህ ልጅ ምንድን ነው ብዬ ነበር። አይ actually color ምናምን ብለህ እንዳይደለ እኮ ገብቶኛል፣ ግን እዛ ስላለው እንትን አልመሰለኝም ነበር። በኋላ ነው የሙስሊሞች ስታነሳ የገባኝና ከሙሉ በጥቂቱ እንደዚህ ነው። Actually ምንድነው ምን ይመስላል ምናምን የበለጠ ደግሞ የምናውቀው ስንሄድ ነው። እንግዲህ ሁሉንም እዚህ ላይ ሆነን አናውቅም። አሁን ከእውቀት ከፍለን እናውቃለን አይደል የሚለው ቅዱስ ጳውሎስ፣ እና እንደዛ ነው። ዋናው ትልቁ ጉዳይ ግን ወደዛ የሚያስገባ ምግባር ከእምነት ጀምሮ ማመን፣ መጠመቅ፣ የመንፈስ ቅዱስ ስጦታ በቅዱስ ሜሮን አማካኝነት ተቀብሎ ቅዱስ ስጋና ክቡር ደሙን በልቶ ጠጥቶ ልጅ ሆኖ ልጆች ከሆን ወራሾች ነን ይላል። የራስን መዳን በፍርሃትና በመንቀጥቀጥ ሆኖ ፈጽሞ እስከ መጨረሻው ጸንቶ መግባት። አሁን እንደዛ ነው እንጂ that much እንትን የሚልም አይደለም። Actually ጥያቄው ለምን ተጠየቀ የሚል እንትን የለን። ምንም አይነት ጥያቄ ይጠየቃል ወንድማችን። ትኩረት ግን ደግሞ ማድረግ ያለብን እንደዚህ ነው። አንዳንዴ መቼም ሰው ስለሆን በህሊናችን እንደዚህ አይነት ነገሮች ለምሳሌ ሌሎችንም ስንሰማ የእኛንም ለመረዳት እንደዛ እንትን እንዳለን ሰው ምላሹ ግን ዞሮ እንደዚህ ነው። እንደ መላእክቱ ነው የሚለው። አይገቡም፣ ምንድን ነው አያገቡም፣ አይጋቡም፣ የለም okay፣ የለም። በነገራችን ላይ በዳግም ምጽአት ጊዜ እኮ ነፍስ ከስጋ ጋር ተዋህዳ እንነሳለን። በከበረ ሰውነት የከበረ ትንሣኤ፣ የክብር ትንሣኤ እንነሳለን። So እንደዛ ሆኖ ግን ስንኖር ያ ግዙፍ የነበረው ይሄ ምንድነው የሚፈጭ ጨጓራ፣ ውሃ የሚፈልግ እንደዚህ እንደዚህ ይሄ ሁሉ ይታደሳል። ይሄ እንደገና ነው ታድሶ በማይረብ በማይጠማ እንትን እንነሳለን። So ቅድም መጋቢ ሐዲስ እንዳስቀመጡት ምስጋናችን ምግባችን ሁለ ነገራችን ማን ነው? እረፍታችን ሁለ ነገራችን ምግባችን ምስጋና ነው የሚሆነው። እንደዛ ነው ቅዱሳት መጽሐፍት የሚያስቀምጡት። እና ይህም በዚህ ያዝና በውስጥ ግን ጻፍልኝ እሺ ወንድም አለ እባክህን አስታውሰኝ እ
እሺ፣ አመሰግናለሁ። እጽፋለሁኝ። እሺ።
እሺ እንደዛ ነው። አሁን ወደ ቀጣይ ተረኛ ብንሄድ አይሻልም? መላኩ ምንድነው አንድ ቁጥር እናስገብተን ብንዋይ ደስ ይለኛል።
እሺ። አይ የአባታችን የተናገሩት ላይ ትኩረት እንዲሰጡት ልድገመው ብዬ ነው እንጂ በሚገባ ነው ያብራሩት።
ቀጥል ቀጥል።
ቃለ ሕይወት ያሰማልን አባታችን፣ በጣም ከልብ እናመሰግናለን። መንግስተ ሰማያት ቅድም ህይወቱ በዛ በዓለም በዛኛው ዓለም ያለው ህይወት የመላእክትን ይመስላል። አሁን መልአክን የሚያውቅ ሰው ወይ ስለ መልአክ የተማረ ሰው መልአክ እንዴት ነው የሚኖረው ነው። ስለዚህ እሱን ረቂቅ የሆነ ህይወት፣ ረቂቅ የሆነ ማንነትና እንደዚህ እንደ መላእክት ሆነው ይኖራሉ ሲባል መልአክ ይበላል፣ እግሩን ይታጠባል፣ እጁን እንደዚህ እንደዚህ እንደማንለው ሁሉ ያንን የመሰለ ህይወት እና በግርማና በጸጋ የምንኖርበት፣ ባለማለፍ የምንኖርበት፣ በእግዚአብሔር እቅፍ የምንኖርበት፣ የእግዚአብሔር ልጆች የሚላቸው መላእክትን የምንመስልበት፣ እኛም እንዲሁ ግዘፍ ስጋ ብንለብስም ያሄንን ስጋ አሳድሰን ብንነሳም፣ በአዲስ ስጋ ብንነሳም ያ ስጋ ግን ለነፍስ አዳሪ ሆኖ ልክ ዛሬ ነፍስ በስጋ አድራ እንድትኖር በኋላኛው ዘመን ደግሞ ስጋችን ለነፍስ አዳሪ ሆኖ በዛኛው ስጋችን በዛ በአዲሱ ስጋችን ሌላ ሰው ሆነን ሳይሆን ራሱ ስጋ ቅድም ወንድማችን እንዳለው በዛ ስጋ ግን ደግሞ የመላእክትን ኑሮ መኖር እንድንችል ያደርገናል። የመላእክትን ኑሮ እንደግመዋለን። የመላእክትን ኑሮ እና መላእክት እነማን ናቸው ካላችሁ የምታውቋቸውን መልአክ አስቡትና ስለሱ የምታውቁትን ትምህርት ሁሉ ከመጽሐፍ ቅዱስም ከትውፊትም ከዛ እሱን መልአክ ሆኖ መኖር ይቻላል። አንድ ግን ተጨማሪ ማስቀመጥ የሚቻለው ሰው ዘላለማዊ ሕይወት አለው። በቃ ወደደም ጠላም ዘላለማዊ ሕይወት አለው። ይሄ eternal ነው አፈጣጠሩ፣ ዘላለማዊ ነው። ስለዚህ ልሙት ብሎ እንኳን መሞት አይችልም የሰው ልጅ። በዚህ አጋጣሚ እንድታውቁት ማለት ነው። አንዳንዴ እንደ exceptional የሚነሳ የሎጥ ሚስት ምናምን አለ፣ ሌላም እንዲሁ በትርጓሜ የሚሄድ አለ። ግን ሰው አፈጣጠሩ ከመቃብር በኋላ ተስፋ ያለውና የሚነሳ ነው። ለየትኛው ነው የምንነሳው? እንደ መልአክ ሆኖ ለመኖር ወይስ እንደ ሰይጣን ሆኖ ለመኖር? ለሰይጣንና ለመልእክተኞቹ ወደ ተዘጋጀው ወደ ዘላለም እሳት ነው የምንገባው ከዛ ከመልእክተኞቹና ከሰይጣን ጋር ለመኖር ወይስ መላእክትና ቅዱሳን ባሉበት የአባቴ ቡሩካን ዓለም ከመፈጠሩ በፊት አስቀድሞ የፈጠረላችሁን ያዘጋጀላችሁን የአባቴ ቡሩካን ብሎ ሊያወርሰን ወዳለው ወደ አባታችን ርስት ነው የምንሄደው? በቃ ይሄ ነው። ከሁለቱ ነው የሚመረጠው። ሶስተኛ የለም። እዛው መቃብር በስብሼ ልቅር በቃ እኔ አይመለከተኝም አልነሳም ማለት አይቻልም። ትንቢተ ዳንኤል ምዕራፍ 10 እንዲህ ምዕራፍ 12ም of course የመልአኩን ያንን የእንቢልታ ቃል በሰሙ ጊዜ በመቃብር ያንቀላፉት ሁሉ ይነሳሉ ይላል። ሁሉም ይነሳል፣ ወደደም ጠላም።
ለየትኛው ነው የምንነሳው? ለሐሳር ትንሣኤ ወይስ ለክብር ትንሣኤ? የመላእክትን ኑሮ ለመኖር ከእግዚአብሔር በእቅፍ ለመኖር ወይስ በዘላለም እሳትና በማያንቀላፋ የትል? ይሄ እንትኑ ቦታውን ሲገልጽ የማቴዎስ ወንጌል ምዕራፍ 24፣ of course ሌሎችም ቦታዎች ላይ መከራው ማቆሚያ የሌለው፣ የዛኛው ደግሞ በተቃራኒው ደስታው ማቆሚያ የሌለው የመላእክትን ደስታ አስቡት። ያንን ደስታ ሁል ጊዜ እየተደሰትን እያመሰገን ምግባችን ምስጋናው ሆኖ እንድንኖር ለየትኛው እንነሳ ነው እንጂ አለመነሳት አይቻልም። ይችኛዋን ደጋግመን እናስባለን። ግን ለየትኛው ነው የምንነሳው? ለሞት ወይስ ለክብርና ለትንሣኤ፣ ለህይወት ትንሣኤ? እና ለህይወት ትንሣኤ እንዲሆንልን እግዚአብሔር ይርዳን። ኑሯችን ግን የመላእክትን ኑሮ ይመስላል። ማግባት፣ መጋባት፣ መብላት፣ መጠጣት፣ መታጠብ፣ መቆሸሽ የሚባል የለውም። በቃ እንደ መላእክት ምስጋና እያቀረብን ምስጋናችን ደግሞ ምግባችን ሆኖ ከመላእክት አንዱ ሚካኤል ነው። ሚካኤልን መስለን እንኖራለን። መስለን ማለት መቼም አሁን መልአኩ እንዴት እንደሚኖር ስለማናቅ ያንን pure life እዚህ አምጥቼ እንደዚህ ነው፣ ጠዋት እንዲያረጋል ከሰዓት እንዲያረጋል ልላችሁ አልችልም። ግን መብላት፣ መጠጣት፣ መድከም፣ መጎስቆል የሌለበት ግን ኑሮ እንደሆነ የመላእክት ኑሮ እናውቃለን። መሸፈን የለውም። ግድግዳ የሚከልላቸው ምናምን አይደሉም አይደል? መላእክት እንደዛ አይነት ህይወት እንኖራለን። በዚህ አጋጣሚ ግን አዲሱን ስጋ መልበሳችን ደግሞ እንዳይረሳ በትንሣኤ ሙታን። እና አባታችን በእውነት በጣም ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን።
አሜን አሜን። ቃለ ሕይወትን ያሰማልን። ከስር የምትገቡ ፕሮቴስታንቶች ካላችሁ አንድ ቁጥር ጻፉና ላስገባችሁ። ቃለ ሕይወትን ያሰማልን።
እኔም ከተፈቀደልኝ ትንሽ ስለዚህ
ምን አሉኝ ቀሲስ?
አይ፣ ከተፈቀደልኝ አንድ ሁለት ቃላት።
እሺ ይቻላል፣ ጨምሩ።
አዎ፣ ያው እንግዲህ መንግስተ ሰማያት በሰው ዘንድ ያልታሰበች ነው የሚላት አይደለም። በሰው አእምሮ ያልታሰበች ናት። ማንም ሰው ይሄን ትመስላለች፣ ይሄን ትክክላለች፣ በሰው አእምሮ ያልታሰበ ልዩ ቦታ እንደሆነች ነው የሚናገረው። ሌላ ደግሞ ራሱ ጌታችን ለኒቆዲሞስ ሲያስተምረው ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። ስለዚህ አሁን እኛ ምን ትመስላለች ብሎ መናገር አንችልም ማለት ነው። ምክንያቱም እቺ ከሰው አእምሮ በላይ የሆነች ስለሆነ ነው። እንዳለውም ወንድማችን እንደ መላእክት ነው ኑሮዋ፣ ይሄን ልትመስል ትችላለች ብለን እናስባለን። የመላእክትንም እንዳለው እሱ አናውቀውም፣ ምክንያቱም እኛ መላእክቶች ስላልሆንን። ግን አሁን ከፍዬ አውቃለሁ፣ ወደፊት ግን በደንብ አውቃለሁ ያለው አንድም ስለ መንግስተ ሰማያት ነው። ያችን በኋላ እዛ ስንሄድ የምናውቀው ነገር አለ ማለት ነው። ከሰማይ ከወረደው በቀር እስከዛ ድረስ ማንም የሚያውቅ የለም። ቅዱስ ጳውሎስ ወጥቶ ነበር እስከ እንትኑ፣ ግን የተናገረው ነገር የለም። ለምን? ይሄ ከአእምሮ በላይ ስለሆነ ማለት ነው። ስለዛ እንዲሆነ እንዲሆነ ብሎ የተናገረው ነገር የለም እና ያችን ለመናገር ነው። መንግስተ ሰማያት እንግዲህ በሰው አእምሮ ያልታሰበች፣ የማትታሰብ፣ ይሄን ትመስላለች ልንላት የማትችል ናት። በጣም ልዩ የሆነች ቦታ ናት ለእኛ የተዘጋጀልን። ስለ ያው ሲጀመር እኛ ሲኦል ለመግባት አልተፈጠርንም ነበር። ያው እንዳልከው ወንድማችንም ለሰይጣንና ለመላእክተኞቹ የተዘጋጀች ቦታ ናት ያቺ። እኛም በጥፋታችን የምንገባው ግን ሁላችን እግዚአብሔር በቸርነቱ ሁላችን እዛ ከመሄድ ይሰውረን። ሁላችን መንግስተ ሰማያት ለመገናኘት ያብቃን፣ ልክ እንደ መላእክቱ እንድንኖር ይህን ለማለት ነው።
አባቴ ሳቡኝ። እንግዲህ የቤቱ ባለቤት እስከሚያወርደኝ እኔም አንድ ልበልና አንድ አባትን እንዲጠየቅ ናቸው እና መንግስተ ሰማያት ምን ይመስላል የሚለውን የመጀመሪያ መልሳቸው የመጽሐፍ መምህር ናቸው እና በዛ በቅድስናውም በጣም መልካም ናቸው። እግዚአብሔር ይመስገን የጸሎት አባት ናቸው እና ምን አሉ? ራሱ ስንሄድ እንደርስበታለን አሉ እና ግን አንድ ነገር ጨመሩልን። መዓዛው የዕፀ ሕይወት የተባለችው በዛ ያለችው የገነትን መዓዛ እስክንድር የሚባል ንጉሥ ሄዶ ነበር ብለው የእስክንድርን ታሪክ አስታውሱት፣ ከቅዱስ መስቀሉና ከዕፀ መስቀሉ ጋር የተያያዘውን። እና የአንዷ ያዛች የዕፀ ሕይወት መዓዛዋ ሕይወት ሆኖን እስከ ዘላለም ድረስ እንዳንጠፋ ያደርገናል። እና የምናሸታቸው ሽታዎች ገነት እንኳን ያሉት አትክልቶቹ የአትክልት ስፍራ ናት ገነት እንደሚታወቀው። በዛ ብንኖር ኖሮ ዘላለም እንኖራለን፣ ዕፀ ሕይወትን አሽተን በእሷን ቀምሰን። So ያንን አይቶ የመጣ እስክንድርና ሌሎቹም of course ቅዱስ ጳውሎስም እንዳሉት እርሶ ህይወት ሆኖ ያኖራል። እና መዓዛው ራሱ የቅዱስ የዛ የአትክልቶቹና የእጽዋቱ መዓዛ ህይወት ነው። እና መንግስተ ሰማያት ደግሞ አትክልቶች የሚለው ቦታ ህይወት የሆነው ክርስቶስን ማየታችን ራሱ ህይወት ይሆናል። ከሱ ጋር መሆናችን፣ ዝም ብሎ መሆናችን ህይወት ነው። እሱን ማመስገናችን ህይወት ነው። እና የአትክልቱ መዓዛ ለገነታውያን፣ ገነት ላሉ ሰዎች ህይወት ሆኗቸው ይኖራሉ። ምን ይተነፍሳሉ? ያንን የአትክልቱን መዓዛ ያሸታሉ። በዛም ህይወት ኖሯቸው ይኖራሉ። በሲኦል ያሉት በተቃራኒው በእሳቱ እየተቃጠሉ ይኖራሉ። ዋይ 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 እያሉ። በዛ ጊዜ ግን ያ ጩኸታቸው አይጠቅማቸውም ይላል። የገነቶቹ ግን ያመሰግናሉ። የሚያመሰግኑት ግን ከህይወት የተነሳ ነው። ኦክሲጅን ስበው ምናምን በሚል አይደለም። መዓዛው የዛ በዛ ዕፀ ህይወት ውስጥ ያለው መዓዛ እየሸተታቸው ለዘላለም ጌታቸው አምላካቸውን እንደባረኩ ይኖራሉ። ይሄ ዕፀ ህይወት ክርስቶስ በዚህ በገነት ያለው በእጽዋት አድሮ እንዲባርኩት የሚያደርጋቸው፣ በኋለኛው ዘመን ደግሞ ራሱ መዓዛ ሆኖ፣ ራሱ የህይወት ሽታ ሆኖ ለዘላለም እንዳንጠማ እንዳንራብ አድርጎ ሰውነታችን ሁሉ ቀይሮት በዛ እንድንኖር ያደርጋል። ይህ ነገር ይታወቃል። ግን ብቻ እንደው እንዳሉት ዓይን ያላየው ልብ ያልሰማው ልብ ያላሰበው ቦታ ነው መንግስተ ሰማያት። እዛ ያብቃን፣ ለዛ ያድርሰን።
አሜን አሜን። እንዴ ምንድን ነው እዚያው ልታስቀሩን ነው እንደዚህ ርዕስ ላይ እንደ ቀልድ ተጀምራ። እሺ ቃሎትን ያሰማልን። ሄኖክ፣ ወደ ሄኖክ ልመጣ ነበረ፣ እስካሁን እድል አልሰጠነውም እና በጣም ጥሩ ጥሩ ነገሮች እየተመማር ነው፣ እግዚአብሔር ይመስገን። ስለዛ እንቀጥል እስኪ። ሄኖክ እንደምን አለህ? ምናልባት ጥያቄዎች የምናብራራልህ ጥያቄዎች ካሉ እነሱንም በዛው ሀሳብ ስጠንና የምትለውም ነገር ካለ ጥያቄም ካለ ብታቀርብ አባቶችም መምህራንም እንዳሉ ደስ ይለኛል። ሄኖክ የሚመች ቦታ ከሆነ ያለው እንዴት ነህ? ሄኖክ አለ አለሁኝ እኔ መላኩ።
አሉ ዲያቆን አሉ።
ክርስቶፈር።
እሺ። I think አልተመቸው ይሆናል። ምናልባት ድምፅ ምንም
እስከዛ እኔ ጥያቄ ልጠይቅ እንዴ?
ምን አንተ ኦርቶዶክስ አይደለህ እንዴ?
እኔ ቴዎሎጂ ተማሪ ነኝ፣ theologist ነኝ።
አዎ። እና ስለዚህ ቆይ እናንተ እንደዛማ ከሆንክ ተጠያቂ ነው እንጂ መሆን ያለብህ አንተ አይሻልም?
እሺ።
ሌሎች ጥያቄ እየጠየቁ እኛን መልስ እንጂ እንደዛ ምን ፕሮቴስታንት መስዬ ነው እንዴ እኔ?
አይደለህም፣ ግን እውቀታችሁ በጣም እየገረመኝ ነው። የመላኩና የአንተ የአባም።
ኧረ ችግር የለም እንደሱ ነው ብለህ ነው።
ኧረ አረጋጋው አንተ ሰውዬ ተው፣ ደግመህ አታውርደኝ። አይ እናመሰግናለን በእውነት ግን ክብርህን
ቅድም
ይቅርታ ይቅርታ። እሺ።
No, it's fine፣ ችግር እኔም እወዳለሁ ግን ያው
ችግር እሺ። አዎ አይ እንትኑ ምንም መሞጋገሱ ጥቅም የለውም። ሄኖክዬ ማውራት አልችል ብለህ ነው ሀሳብ ምንድን ነው ዝም አልከን? አይ ከእንትን ካልክ ብዬ ነው። ጥያቄዎችም እንዲብራሩ የምትፈልጋቸው point ኦች መጣ። እሺ።
አዎ እሺ፣ አመሰግናለሁ። እጅግ የተወደዳችሁ መምህራኖቼ፣ እኔ ምንም ጥያቄ የለኝም። እኔ መማር ብቻ ነው የምፈልገውና እየሰማው ነው አለው፣ እየተማርኩ ነው። ዛሬ ትምህርት ጀምሬያለሁ።
አሃ ገብርኤል ነው አይደል? እዛ ፎቶ አየሁኝ እንትን ቪዲዮ።
ቪዲዮ እንደዛ ነው፣ ግን እኔ አሁን ስላሴ ነው ትምህርት የጀመርኩት ዛሬ።
ሐዋሳ።
አዎ ሐዋሳ ስላሴ ዛሬ ጀምሬያለሁ። አሁን በቃ ዝም ብዬ እየተማርኩ ነው ውስጥ ሆኜ ማለት ነው።
አውቀዋል ግን ሰዎቹ እንደዚህ ከየት እንደመጣ ያወቋሉ የሚያግዙ በደንብ?
እና ከእናንተ ጋር ነኝ። አዎ ያውቃሉ።
ነግራቸዋል?
አዎ ነግሬያቸዋለሁ። በደንብ እየተንከባከቡ ነው።
Special የሆነ treatment እንዲያደርጉ በደንብ እንዲያግዙ።
እሺ፣ እየተንከባከቡኝ ነው፣ በፍቅር ይዘውኛል።
በጣም ቆንጆ ነው።
ዛሬ ጀምሬያለሁ።
አይ እሱ ሰንበት ትምህርት ቤት አልፈንበታል ብታይ።
እንኳን ደስ አላችሁ።
እኔ አሁን ወደ ስንት ዓመታት መሰለ 3 ዓመታት አልፌያለሁ። At least ስላሴ ተማሪ እያለሁ ዩኒቨርሲቲ አልፌበታለሁ። ወር ቅዳሜ በቃ እዛ ነበርኩ።
Okay፣ ሐዋሳ ላይ ማለት ነው።
ስላሴ እዛው አዎ። የግቢ ጉባኤ እኮ ትልቁ አዳራሽ አለ እዛው የሰንበት ትምህርት ቤት አዳራሽ ጀርባ እኛ ነን የሰራነው።
አወኩኝ። የሚገርም ነው፣ የሚገርም ነው።
እነ አሉ ብቻ እስቲ በሌላ ጊዜ አወራለሁ በደንብ። ታላላቅ መምህራን አሉ ሰንበት ትምህርት ላይ። አይ አሪፍ ነው፣ ጥሩ እንትን ላይ ነው እንትን ያልከው። የምጠይቀው ጥያቄ ካለ ግን እንቀበል።
ምንም ጥያቄ የለኝም። እኔ ዝም ብዬ እየተማርኩ ነው። ሀሳቤን ደግሞ ከስር እጽፋለሁ። በቃ ሌላ ምንም ደስ ብሎኛል።
እሺ ወንድም አለ።
ምንም ጥያቄ confusion የለብኝም። እሺ፣ ደስ ብሎኛል።
እሺ ወንድሜ፣ እሺ፣ በርታልኝ።
እሺ።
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 እሺ ወንድሜ።
እሺ፣ አሜን። እሺ።
እሺ፣ ምናልባት ላላወቃችሁ ወንድማችን ሄኖክ ከአዲስ ኪዳን ካህናት church በዛ በዮናታን በኩል ያለፈ ነበር። እዛ አገልጋይ ነበረ። Evangelist ሄኖክ በመባል ይታወቅ ነበር። በቅርብ ነው የመጣውና በጣም ቅን ወንድማችን ነው። ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያንን በደንብ አድርጎ ለማወቅ ደግሞ አሁን ትምህርት እዛም ጀምሯል። እዚህም ቲክቶክ ላይ ብቅ እያለ ይማራል። እኛም አንዳንዴ ቤትም ሲከፍት እየሄድን እዛም እንማማራለን። በተለይ ከዚህ ካለኖች መካከል የና መላኩም ብቅ እያልን ቤቱ እየተገኘን እየተከታተሉት ፓስተሮችም ና ወዴት ነው የምትሄደው? ወደ ጨለማ ነው የሄድከው፣ እንደዚህ እንደዚህ እያሉ ብዙ እንትን ሊሉት ሞከሩ። ግን እዚህ ጋር መተን ደግሞ ስናይ እሱ ራሱ ገረመው። እንዴ እኔ ራሱ ይሄን አላውቅም ነበር እንዴ እያለ ባለፈውም ቤቱ ላይ እንደዛ ሲል ነበር። እና የሚማር በጣም ቅን ወንድማችን ነው። በርታ ጠንክር ልንለው ይገባል። እንደዛ ነው። ለዛ ነው አጥብቄ የጠየቅኩት ላላወቃችሁ ብዬ ነው። እሺ፣ ምን እናርግ? ፕሮቴስታንቶች ካላችሁ ግቡ። ከእናንተ ጋርም ውይይታችን መቀጠል እንችላለን በተለያዩ ርዕሰ ጉዳዮች በዚህ በመዳን ጉዳይ ላይ። የእኛም ልጆች ግን ጥያቄ ያላችሁ ካላችሁ አንድ ቁጥር ጻፉና ግቡ። አሜን። ጥያቄ ኖሮሽ ሆነ የገባሽው? እንዴት ነሽ? እሺ ሩት፣ tap ኡን 600 አስገቡት። ትልቁ ላይ ሊሆንላችሁና ወደ 280 ሰው አለ፣ 85፣ 600,000 አስገቡት። እሺ ሩት እንዴት ነሽ?
አለሁ። እንዴት ናችሁ? ሰላም ነው?
እግዚአብሔር ይመስገን። ከየት ቤተ እምነት ነሽ እህቴ?
አይ እኔ እንኳን ኦርቶዶክስ በሚባለው ያዝልኝ።
እንዴት ኦርቶዶክስ በሚባለው አልሽ? ምን ተፈጥሮ ነው? እስኪ ትንሽ ንገሪኝ።
መምህር ምን መሰሉት፣ ከልጅነቴ ሳድግ የሆነ family ከሙስሊም ነው እና የኔ family ኦርቶዶክስ ናቸው። ግን ይሄ በጣም ልቅ የሆነ አስተዳደግ ነው ያደግኩት። የዛኛውን እምነት ተከታይ ጦት ጠብቼ ነው ያደግኩት። በምግብም ደረጃ ደግሞ share አደርጋለሁ። Even መስጊድ ምናምን ልጅ እያለሁ ይላል ማለት ራሴን ሳላቅ ማለት ነው። ከዛ ልምምዱ እያደገ መጣና እንደ አጋጣሚ ሆኖ ከሀገር ወጣው ማለት ነው። ከሀገር ስወጣ ያለሁበት አካባቢ ብዙ አበሻ የለም ምናምን እና የጴንጤዎች church ነው ያለው እና እነሱ ጋር እሄዳለሁኝ ማለት እሑድ እሑድ ስሄድ ማለት እኔ አምኜበት ምናምን አይደለም፣ ግን ልዩነትን አላውቅም ነበር። በቃ የእግዚአብሔር ቃል ነው፣ የእግዚአብሔር ቃል ነው፣ በምልጃ ደረጃ ነው የምንለያየው ብዬ ነበር ማስበው። እንደዚህ ጥልቅ ብሎ ያለው ልዩነት አላውቅም። እና የነጮች ቤተክርስቲያን ነው እና ሲሄድ ስርዓተ ቁርባን አላቸው ማለት እና ያን ስርዓት ተካፍያለሁ። Deeply አምኜበት ምናምን ሳይሆን it's nothing ምንም ነው ለእኔ it's bread ብዬ ነው ያደረኩት። ግን አሁን ላይ
መቼ ነው እንደዛ ያደረግሽው? በቅርብ ነው?
አዎ።
በቅርብ ነው።
ይሄ በቅርብ ነው እና
እሺ፣ እስከ መቼ ነው ያወቅሽው? አሁን መጀመሪያ ከቤተሰብ አካባቢ ጀምሮ ከእስልምናው ነበር አይደል? ቅልቅል ነው ያልሽኝ እና በህፃን
የሙስሊሙ ልምምዱ መጀመሪያ ልጅ ያለው ነው።
ልጅ እያለሽ ከዛ ግን ወደ ውጭ ስትሄጂ ደግሞ ከፕሮቴስታንቶች ጋር ሄድሽ፣ የእነሱ የጌታ እራት የሚሉትንም እንትን እስከ ማለት ቆይቷል።
አይ no፣ እስከ ቅርብ almost እስከ 6 ወር በፊት ድረስ ማለት ነው።
እሺ፣ ከዛ እንዴት አወቅሽ ታዲያ?
No፣ አሁን ላይ ነው more እናንተን እየተከታተልኩ ስመጣ ያለውን difference ሳይ ልዩነቶችን በደንብ ማወቅ የቻልኩት። ማለት አሁንም አውቄ ሳይሆን ግን it have difference የሆነ ልዩነት እንዳለ እየገባኝ ነው እና እንደ አዲስ ነው ልጠመቅ የምችለው።
Okay፣ እሱን ለመጠየቅ ነው የገባሽው።
አዎ።
ጎበዝ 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 ሩት።
ስለዚህ ኦርቶዶክስ በሚል ያዘኝ አልሻት።
ማለት
አሁን የገባኝ። አይ ትክክል ነሽ። አዎ። ጎበዝ፣ በጣም ጎብዘሻል። ጎበዝ ጎበዝ። አይ በቃ ስለዚህ አሁን የምታደርጊው እንዴት ነው? በቃ አንደኛ ትምህርቱን በደንብ መማር። እስቲ follow መልስልሽና የሆነ group አለ፣ እዛም ገብተሽ ትማሪያለሽ። ቴሌግራም ላይም ትምህርቶች አሉ እና ዋና ትምህርቶች፣ መሰረታዊ ትምህርቶች ማወቅ ያለብሽ ነገሮች እስካሁን የተማርሻቸው ይኖራሉ። Dogmatic የሆኑ ጉዳዮችን አስቀድመሽ ከዛ በተዋረድ የአንዳንዳቸውን ነገሮች ትማሪና የንስሐ አባት ጎን ለጎን ትይዣለሽ። ንስሐ መግባት ያለብሽን ጉዳይ ንስሐ ትገቢያለሽ። ውጭ ነው የምትኖሪው አይደል?
አዎ።
ቦታውን ማወቅ ይቻል ይሆን ነው ወይስ ሚስጥር ነው?
አይ ችግር የለውም። ያለሁት ፍራንስ ነው፣ ግን እኔ ያለሁበት state ላይ አበሻ የለም። እኔ ብቻ ነኝ አበሻ።
ቤተክርስቲያን ምናምን የለም?
ምንም ነገር የለም።
ራቅ ብለሽ ሄደሽስ እንደዚህ drive አድርገሽ ምናምን አይገኝም?
እሱን አሁን እሱን ማድረግ እችላለሁ። የአንድ ቀን መንገድ ምናምን ሄጄ እችላለሁ።
የአንድ ቀን መንገድ።
ያ ፍራንስ፣ ቆይ እስኪ አንዴ እንትን ኮርትሪጅ የሚባል ታውቂያለሽ? ወደ ቤልጅየም side ያለው።
እኔ በሱ side አይደለሁም። የምታውቀው ከሆነ ይሄ ናንትን አልፈ በአንጅል አካባቢ ነኝ።
Okay። አይ ቀሳውስት ላገናኝሽ ነበረ እዛ አካባቢ እና መፈለግ እችላለሁ። በግድ ሌላ አማራጭ ከሌለሽ አሳውቂኝ። እሺ በውስጥ።
እሺ፣ follow አደርጋለሁ።
አዎ፣ ምን አሰብኩኝ፣ እስከዛም ደግሞ አንዲ ሮዝ ቀሲስ እርስዎ የያዟትና አይሻልም? ድንገት አዎ፣ follow አድርጊያቸውና አንዲ ሮዝ ከላይ ቀሲስ ናቸው፣ ለንደን ነው የሚኖሩት።
ያለው።
እሳቸውም በምክርም በጥያቄም አይዞሽ በዚህ ውጭ በዚህ ግቢ እያሉ አቅጣጫ ይጠቁሙሻል። መላኩንም follow አድርጊውና እሱም እንደዚያው ከዛ በውስጥ ጻፊልን። እሺ። እኔ ቴሌግራም ላይ add እንዳደርግሽና የደረስሽበትን ነገር እንደ አንዳንዴ አንዳችን ስንረሳ አንዳችን ሲበዛብን እንደዛ እያንክን እንድና ከእህቶችም ጋር maybe ተከታይ ትምህርትም ላይ I think ይጠቅምሻል ብዬ አስባለሁ። የቴሌግራም ላይ group መጽሐፍቶችም አሉ፣ እዛ join እንድታደርጊ ከመሻት ነው። እና እንኳን ደህና መጣሽ፣ ጎብዘሻል። እግዚአብሔር አምላክም ፈቅዶልሽ ወዶሽ ለዚህ ክብር መብቃት በጣም ቀላል ነገር አይደለም እና ወደፊት ነው። እሺ፣ ልዩ ልዩ ፈተናዎች ከዚህ በኋላ እንኳን ቢመጡ በደንብ በርከክ ብለሽ እየጸለይሽ ይኸው ቀሲስም አሉ እኛም አለን። እዛም ደግሞ ዲያቆን መላኩ ፈልጎ አፈላልጎ በሚሰጥሽ አባቶች በኩል አንድ ቀን ያው ለጥምቀቱ እንግዲህ ዋጋ ከፍለሽ እነሱ ማመቻችተውልሽ ያን ያህል ላይርቅሽ ይችላል።
ክርስቶፎር እንዴት ዋላችሁ? ይቅርታ ልጆች እንዳይንጫጩ እንዳረብሻችሁ ፈልጌ ነው።
እግዚአብሔር ይመስገን።
እኔ ፈረንሳይ ነው መኖረው። ምን ፈልጋ ነው?
ኧረ እናንተ እኮ የት አካባቢ ነሽ?
እንዴት ኖት? No፣ እሷ ናንት ነኝ ነው ያልሽው ማሬ?
ናንት አይደለሁም፣ ቻቶ ጎንቴ ናንትን አልፈሽ ነው።
ናንትና እቺ ትንሽ petite ville ናት አይደል?
አዎ።
እና ናንት እኮ ቤተ ክርስቲያን አለ። ናንት ላገናኝሽ ወይስ የት ላገናኝሽ? የት ነው የምትፈልጊው?
ናንት አይደለሁም። ናንት ትልቁ ነው። እኔ ከናንት እወጣለሁ።
ገባኝ። ናንት መሄዳችን
Maybe ላቫል ወይ ደግሞ አንጅል የምታውቂው ሰው ካለ።
ላቫል የማውቀው ሰው አለ።
በቃ እሺ፣ እመጣለሁኝ።
እኔ የምኖረው ቱር ነው ማሬ፣ ታውቂያታለሽ? ቱር።
ቱርን አላውቃትም።
ቱር ነው። ምንድነው ከአንዢ ወደዚህ ብቻ ከአንዢ ወደዚህ ነኝ፣ ከሴሙ ወደዚህ ነኝ። እኔ ቱር ነኝ። ችግር የለም። ላቫል እና ሪቾን አታውቂያቸውም?
ምንም አውቀው ነገር የለም። እኔ ያለሁበት እኔ ብቻ ነኝ።
ችግር የለም ማሬ። እኔ በቃ ቁጥሬን በውስጥ ጽፍልሻለሁኝ፣ አገናኝሻለሁ። ችግር የለም። የእኛም አባት አሉ እዚህ ፓሪስ፣ አገናኝሻለሁ። ችግር የለም።
Follow አድርጌሻለሁ፣ እጽፍልሻለሁ። እሺ ውዴ።
ችግር የለም። Follow አድርጊኝ። ቁጥሬን እኔ ልክልሻለሁ በውስጥ፣ አሁን ልክልሻለሁ follow ሽ ላይ። እሺ ማሬ።
እሺ፣ አመሰግናለሁ በጣም።
ጽኝ፣ አይዞሽ፣ መድኃኒዓለም ከኛ ጋር ይሁን። እኔም ጠንካራ አይደለሁም፣ ግን አብረን እንበረታለን።
እሺ ውዴ፣ ተባረክ።
እሺ okay። በጣም ነው የማመሰግነው መምህሮቼ።
ጎብዘሻል። አልመጣልኝም። ኧረ እኔ ራሱ ሀሳብ እስኪ እዚህ ቦታ ያላችሁ እኮ ማለት ነበረብኝ።
አዎ።
የሚገርም ነው። አዎ፣ ከዚህ በኋላ ትምህርት
እኔ ሁሌም ከስር እኮ ተማሪ ነኝ፣ እሰማለሁ።
አይ አቅሻለሁ፣ ግን መቼ የት እንዳለን የት እንዳላችሁ እኮ አይታወቅም።
አዎ።
ሰው ግን ተበትኖ ነው ያለው። ደግሞ የምታወሩት ቦታ ጭራሽ አናውቀውም እኮ ሰፈር ነው።
እንትን አለው፣ like ናዝሪት ምናምን እንደሚባለው የራሱ village village አለው።
አዎ፣ እግዚአብሔር ይስጥልን ምርጢት። በቃ እውነትም ምርጥ ነሽ እና ታግዣታለሽ አንቺም በቃ አሪፍ ነው።
ችግር የለም፣ ችግር የለም እህቴ፣ ችግር የለም። እሺ።
ከዛ ያው ሪፖርት ሌላ ጊዜ ሪፖርት እንግዲህ እንጠይቃችኋለን። ምን ደረሰ፣ ጠነከራችሁ ሁለታችሁም ወይስ ምን ምን ሆናችሁ የሚለውን።
ችግር የለውም።
ችግር የለም። እኔ መምጣት የምትችይ ከሆነ እኔ ጋር መምጣት ትችያለሽ። Anytime okay ማሬ።
እሺ እኔ እመጣለሁ።
ቆይተሻል?
ብዙ አልቆየሁም፣ ብዙ አልቆየሁም።
ፈረንሳይ? ችግር የለም። እኛ ተይው እስኪ አንድ 10 ዓመት ጠጥተናል። ችግር የለም አለን።
እሺ እናት፣ እሺ።
እሺ ማሬ፣ ችግር የለም። እሺ።
እሺ።
እሺ በርቱ።
በቃ
ሩት ሌላ የምትጠይቂዋለሽ?
አዎ፣ ቀሲስ ነው አድሮዝ የሚሉት።
ቀሲስ ሮዝ አንዲ ሮዝ።
አዎ፣ በዚህ አጋጣሚ እህቴ አለች UK እና ፈቃደኛ ከሆኑ ስልካቸውን ይላኩልኝ እና ለእሷ ንስሐ አባት፣ ጠንካራ ናት እሷ በሃይማኖት እና ንስሐ አባት የለንም።
ኧረ ሰው እየተዛመደ ነው እዚህ እ
ችግር የለም።
እና እንዲልኩልኝ።
እንትን አድርጊልኝና
ማንቸስተር ነው ያለችው እሷ።
በዛ በውስጥ በውስጥ ይልኩልሻል።
እሺ።
አስታውሽኝና እንትን ላኪ፣ አንድ message ከላክሽልኝ እኔ ደውልልሻለሁ፣ በቁጥርሽ በዋትሳፕ ደውልልሻለሁ። እህትሽም ማንቸስተር ከሆነች ጓደኞች አሉን ካህናት እዛ ማንቸስተር ያሉ፣ ቀሲስ ሰለሞን የሚባሉ አሉ፣ እዛ አስተዳዳሪ፣ እሳቸውን ቁጥር ሰጣታለሁ፣ እኔም አገኛታለሁ። ችግር የለም።
እሺ፣ ፍቃዶትን ለመጠየቅ ብዬ ነው።
ምንም ችግር የለም።
እሺ፣ እግዚአብሔር ያክብርልኝ።
እሺ ሩት በርቺ። እሺ።
እሺ፣ አመሰግናለሁ።
እሺ፣ ምርቲትም እናመሰግናለን። መላህ መሊህ የምትለው አለ?
ፈልቶ የቀዘቀዘ ዓለም አቀፍ ምናምን የሚለው ትዝ አለኝ።
እኔ እኮ እና ቀሲስ ምን እንደሆነ ገብቶታል። ፈልቶ የቀዘቀዘ ዓለም አቀፍ
አይ አልገባኝም።
Church ነው። ወይኔ ጉዴ! መላኩ እኮ መላኩ ፓስተር ሊሆን ነው መሰል። እንዴት ነው የመጣል? በዚህ በመሰለ ብለና እንደው እኮ እናንተ።
የመንግስተ ሰማያት ኤምባሲ የሚልስ አላያችሁ?
እ?
የመንግስተ ሰማያት ኤምባሲ church ነው።
ኧረ እንደ ስም አለ ወይ ጉድ! ደግሞ አለችልህ እንጂ እዚህ ወደ ጅንካ ደግሞ አለች።
ጎፋ የሚገኝ ጎፋ መብራት የሚገኝ
ትዝ ይልሃል መላኩ? ወደ ጅንካ ከጅንካ ሙሉ ምንድን ነው ሙሉ ቅመም ዓለም አቀፍ ነው ያለን። ሙሉ ቅመም ዓለም አቀፍ church ያለን እኮ እናንተ እነዚህ ምስኪኖች እንደዚህ እኮ እንደቀለዱ ሊሞቱ ነው።
እኛ ፈረንሳይኛ፣ አሜሪካኛ እንዲህ ሆነን ያላልነውን ዓለም አቀፍ ፈልቶ የቀዘቀዘ ዓለም አቀፍ።
አቤት እኮ ስም አወጣት በስመ አብ ጊዜ እኮ ነው። እሺ እንቀጥል። አይ በጣም ደስ ይላል በእውነት እግዚአብሔር ይመስገን።
በድሮ
እሺ ሌላ ጥያቄ ካላችሁ ወይም ደግሞ እንደዚህ አይነት case ም ካላችሁ፣ በተለይ ፕሮቴስታንቶችም ሆናችሁ እንደዚህ ልክ እንደ እህታችን እዛም እዚህም ደግሞ እንትን ስትሉ የቆያችሁና አንዳንዴ ምን አጋጥሞን ያውቃል መሰላችሁ? አሁን ቅድም እህታችን ኦርቶዶክስ በሚለው አለች፣ ግን ያሉት ነግረን ነው የመጣችው እና አንዳንዴ እዛም እዚህም ሲሉ ይቆዩና ሰዎች ባለማወቅ ከዛ ይመጡና ዝም ብሎ ይቀላቀላሉ። እኔ ብዙ ሰው እንደዛ አግኝቼ አውቃለሁ፣ በተለይ ከእህቶች። ከዛ በቃ እኔ ክርስቲያን ነኝ ብለው አልተጠመቁም፣ ስጋና ደሙን አልተቀበሉም፣ ንስሐ አልገቡም። መጀመሪያ ንስሐ ሳይገቡ ማለት ነው፣ ማለት ንስሐም አልገቡም፣ አልተጠመቁም፣ ስጋና ደሙን አልበሉም። ዝም ብለው ተቀላቅለው በቃ ባለማወቅ ማለት እንደዚህ አይነት ብዙ ሰው አግኝቼ አውቃለሁ። እና ከሌላ ቤተ እምነት ጋር ንክኪ ያላችሁ የነበራችሁ፣ አዳራሽ ሄዳችሁ ወይ ተጸልዮላችሁ even ሂዳችሁ እንኳን የተመለሳችሁ፣ ባትሄዱም ራሱ እንደው ተጠራጥራችሁ ክዳችሁም የነበራችሁ እንደዛ አይነት case ያለው ሰው በነገራችን ላይ የንስሐ አባት ይዞ ይህንን በደንብ መንገር አለበት። ከዛ ተናዞ ከዛ በኋላ ያው የንስሐ ጥምቀት ለሚያስፈልገው የንስሐ ጥምቀት ወይም ቄደር የምንለው፣ normal ደግሞ የልጅነት የሌለው ደግሞ እሱን ከንስሐ መልስ ማለት ነው። ከዛ ደግሞ ቅዱስ ስጋና ክቡር ደሙን መቀበል ግድ ነው እና እንደዛ ነው የሚደረገው። እንደዚህ ሁሉ አለ። በነገራችን ላይ በጣም ብዙ ሰው አግኝተን እናውቃለን። እና እንደዚህ አይነት case ብቻ ብዙ ነገር የሆነ ነገር ካለ በዛው እየመጣችሁ ንገሩን።
አንዳንዴ እንኳን አደባባይ ላይ ለመንገር ከተሳቀቃችሁ በውስጥ እዚህ ጋር ያሉ አባቶችንም ወንድሞችን መምህራንንም follow አድርጉና ማናገር ነው። እንደዚህ እንደዚህ አይነት ነበርና ምንድን ላድርግ፣ እዛው በአንድ text የምታልቅ ልትሆን ትችላለች። ረዘም ያለ ደግሞ የሚሆን ከሆነ ተደዋውሎ ከየትም ቦታ ሆነን መገናኘት ስለምንችል ይህንን በዚህ አድርግ፣ ይህንን በዚህ አድርጊ መባባል እንችላለን። እና እንደዛም ካላችሁ ይቅርታ፣ እንደዛም ካላችሁ ግቡ ለማለት ነው። እና ጥያቄ ያለው ሰው አንድ ቁጥር ይጻፍ። አሁንም እናስገባ። ከሌለ ግን ፕሮቴስታንቶችን አንዴ ልጥራቸውና ከእነሱ ጋር እንግዲህ ትንሽ እንቆይ። አለ የእኛ ልጆች ገብታችሁ የሆነ እሺ፣ አይ የጻፋችሁ ነው። ቆይ ይሄው ልክ ያለው ማን የላኩትኝ? እሺ ማሂ፣ ማሂ ቅድም እኮ ስጠራሽ አልነበርሽም፣ ጠፋሽ። ዛሬ ነው ማቅሽ። Actually ግን እንዲሁ እንግዲህ እሺ ማሂ ኦርቶዶክሳዊ ክርስቲያን መሰልሽኝ አይደል?
አዎ።
እንዴት ነሽ?
እንዴት አላችሁ? እግዚአብሔር ይመስገን።
እግዚአብሔር ይመስገን። እሺ ጥያቄ ካለሽ እሱን እንትን በይና እንመልስ።
እሺ። አይ እኔ እንኳ መጀመሪያ ላይ ገብቼ ነበር፣ ድምፅ ሳላስተካክል ቀርቼ ነው የወጣው። እንደ አጠቃላይ ያላችሁበትን ሁኔታ በእውነት ለመናገር በጣም በጣም ይበል የሚያሰኝና ደስ የሚል ነገር ነው። እውነት ለመናገር እስካሁን የተሰማኝ በግሌ ያየኋችሁ ነበር። ዝም በማለትም ሰው የሚሄድ ይመስለኛል። ማለት እንደዚህ ሰብሳቢ በማጣት ሰው እየተበተነ ይመስለኛል። የሚያስተምር ወይም እውቀት ያለው ጠፍቶ ሳይሆን ባሉ ነገሮች በተለያዩ ነገሮች ሰው በአንድም በሌላም ዝምታን በማብዛቱ ሰው ልክ ሀይባ የለውም አይነት ነገር በሚል ሳይወድም ሳይፈልግም በቸለልተኝነት ከእምነቱ እየወጣ አይነት ነገር ነበር ነውም ደግሞ። ግን እናንተ በጊዜው እውነት ለመናገር እግዚአብሔር በወቅቱ ያስነሳችሁ ናችሁና እንኳን መጣችሁልን፣ ብዙልን፣ እግዚአብሔር ያበርታችሁ፣ እግዚአብሔር ያጠንክራችሁ ማለት ፈልጋለሁ። በጣም ከይቅርታ ጋር አንተን ግን ቀሲስን ነው መጠየቅ የምፈልግ። 27 ዓመት ነው በውጭ የኖርኩ ብለዋል። ምናልባት ጥያቄው የሚሄድ ከሆነ ይቅርታ፣ ማይሄድ ከሆነ።
ችግር የለም። እስቲ አቅርቢና የሚመለስ ከሆነ ይመለሳል፣ አለዛ እንተዋለን።
አይ ልምድ ነው ልምድ ነው። ምንድን መሰለህ ቀሲስን የምጠይቃቸው በአጋጣሚ ከቅርብ ጊዜ በኋላ እኔም ሀገር ውስጥ አይደለሁም እና እንዲሁ በክርስትና ሕይወት ጋራ አሁን በምግብ በጾም አልተቸገሩም ወይ?
አይ ችግር ጠይቂ ጠይቂ ጠይቂ።
እንዴት ነው እያስኬዱት ያሉ? አሁን ስታስበው ከሱ ከኛ ጾም ነው ጾም ነው፣ እያንዳንዱ ነገር ምቹ ነው እውነት ለመናገር ማለት ነው። ውጭ ላይ ሆነ ስታየው ደግሞ ብዙ እሳቸው ያውቁታል። ብዙ ነገር በጣም እንትን ነው ማለት ትገደባለህ። Even የሚጠጣ ነገር እንኳን የገደፈ ነው። እኔ አሁን ገጥሞኝ ያውቃል። የሙዝ ነው ብዬ የሙዝ ገዝቼ ከዛ በኋላ ወይ ወተት ይኖረዋል something እንዲህ አይነት ነገር እና እንደዚህ አይነቶችን ነገር እንደው እንዴት አጣጥመው መኖር ቻሉ የሚል ጥያቄ ነው መጠየቅ የፈለኩት።
እሺ ይህ ብቻ ነው ጥያቄሽ አይደል?
አሁን ይሄ ነው። አዎ።
እሺ ምናልባት ቀሲስ ይህንን ይመልሱታል ወይስ ተቀብለን ጥያቄዎችን በአንድ ላይ እንመልስ?
አይ ቀላል ስለሆነ ይሄ ያው የሰውየው ወሳኝነት ነው እንጂ መብላት የፈለገ ሁላ መብላት ይችላል ውጭ ስለሆነ።
እሺ።
ግን የማልበላው ለምንድን ነው ነው ወሳኝ። የምጾመው ለምንድን ነው? ስለ ክርስቶስ ፍቅር አይደለምን? በቃ ይህንን ያመነ ሰው ሁሉን ነገር በመሳሳት እኮ እግዚአብሔር አይቆጥርም። ተሳስተሽ ከሆነ የበላሽው by the
አይ ይቅርታ ቀሲስ፣ እኔ መጠየቅ የፈለጉት መብላት እውነትዎትን ነው፣ መጾሙን ሳይሆን እኔ አሁን መጾም አለመፈለግና መፈለግን ሳይሆን መጠየቅ የፈለጉት አልተቸገሩም ወይ ነው። ያው ብዙ ጊዜ ቆየሁ ስላሉ ነው የእርስዎትን ሳይሆን እንዳጠቃላይ እርስዎ ደግሞ ምዕመኑ በእርስዎት ስላለ የሚያውቁት ነገር ይኖራል ነው እንጂ እውነት personally እንደኔማ እንደምኖረው ያው እየኖርኩ ነው፣ እየሞከርኩ ነው፣ እየተድገረገርኩ ነው። ግን አልተቸገሩም ወይ ወይስ ምን አይነት ምግብ እየመረጡ ነው ነው? ምናልባት ግልጽ ማድረግ ከቻልኩ ማለት ነው።
አይ፣ እኔ አልተቸገርኩም። ለምን መሰለሽ ያልተቸገርኩት? አንደኛ እኔ ስሄድ ከዚህ ሀገር ትንሽ ልጅ ሆኜ ነው የሄድኩትና አጋጣሚ የሆነው በሰዎች ቤት ነው። Foster የሚባል ነገር አለ። እዛ ነው የኖርኩት፣ ሰዎች ቤት ማለት ነው። ልክ እንዳና ማደጎ እንደማለት ነው። እና እዛ ስትኖሪ ትነግሪያቸዋለሽ። የመጀመሪያ ጊዜ of course ቋንቋ ስለማልችል understand ላያደርጉኝ ይችላሉ። እግዚአብሔር ግን ያንን ጊዜዎች አይቆጥርም። በኋላ ግን ያው ትነግሪያቸዋለሽ፣ ቋንቋውን ትለምጃለሽ። አንቺ የማትበይው ቤተክርስቲያንሽ የሚከለክልሽ ነገሮች በጣም ይከበራል በውጭ ሀገር እና በእንደዛ ምክንያት እንትን አላሉ። አንዳንዴ ከሰዎች አሁን ለምሳሌ Christmas ላይ፣ የነሱ Christmas ላይ መብላት እኮ በጣም ደስ ይላል። ከነሱ ጋር አብሮ ማሳለፍ Christmas ሲሆን ያስቸግራል፣ ይከብዳል። ግን no፣ አላደርገውም። የኔ Christmas ደግሞ ይመጣል፣ የሚቀር አይደለም። ከትንሽ ጊዜ በኋላ ይመጣል ብሎ ማሰብን። ሌሎቹ ደግሞ አንዳንድ የተሸወድንባቸው ነገሮች አሉ። ለምሳሌ እኔ ብቻዬን ከወጣሁ በኋላ ለራሴ መኖር ስጀምር beef የሚላየው የውሻ ምግብ ነው። Beef ስለሚል ብቻ ገዝቼ cook አድርገነው በልተነዋል። እንደ ተሰብስበን ጓደኞቼን ሁላ ጠርቼ ማለት ነው። ለውሻ የተዘጋጀ ስጋ ማለት ነው። ግን ስታዩ ምናምን ምንም አልመሰለንም በጊዜው። በኋላ ግን ያው ከዛ ጋር ሁል ጊዜ pick ስናደርግ ርካሽ ስለሆነ ማለት ነው በዛን ሰዓት ባለማወቅ ነው። እንዲህ አይነት ነገሮች ሊያጋጥሙሽ ይችላሉ። ሰው ሀገር ስትሆኝ የውሻ ስጋ ይሁን እንጂ እውነተኛ ንጹህ ስጋ ነው። Beef ይላል፣ beef ነው እናውቃለን። እንደዚህ አይነት ነገሮች ሊያጋጥሙሽ ይችላሉ። አሁን እንደዚህ milk ያላቸው ነገሮች ሳታውቂ ልትበያቸው ትችያለሽ። ከዛ በኋላ ደግሞ አ ብለሽ ስታነቢው እንትን ትያለሽ። የምትለምጃቸው ነገሮች ናቸው። ቀስ በቀስ የሚለመዱ ነገሮች ናቸው። ግን ባለማወቅ ያደረግሻቸውን እግዚአብሔር ጨካኝ አምላክ አይደለም፣ የፍቅር አምላክ ስለሆነ ሁሉ ነገር በፍቅር ነው የምናደርገው። መሰረቱም ዋነኛው ደግሞ ማመን ያለብን ሁላችንም እግዚአብሔር እምነቱን ለእኛ ይህንን ሲሰጠን ሸክም አይደለም የሰጠን፣ የሰጠን ፍቅር ነው። ብትወዱኝስ እያለ አይደለ ይህንን ትእዛዛቴን ጠብቁ አይደለ ያለው። ስለወደድ ነው ብቻ ነው። የማይወደው ካለ ይከብደዋል። ግን ስለ ፍቅሩ ስትይ አንዳንዴ እውነትሽን ነው ሊከብድ ይችላል። አንዳንዴ የምታገኛቸው ሰዎች ጋር ላትመሳሰይ ትችያለሽ። ግን ብዙ ሰበቦች አሉ። እንደ ራሴ ሆኜ እንደምቀርባቸው ሰዎች አማካኝነት ሆኜ አሁን በዚህ ዘመን ደግሞ specially vegan የሚባል tradition መጥቷል። Which is በጣም ቆንጆ የሆነ ነገር ለእኛ ማለት ነው። እንዲያውም vegan ኦች የሚከበሩበት time ነው። እንደ moderation አንድ ሰው modern ከሆነ vegan ይሆናል። አያችሁ፣ እግዚአብሔር ነው ያመጣው ይሄንን እና modern መሆኑን ለማሳየት ሁላ vegetarian ነኝ፣ vegan ነኝ ምናምን ብለው እንትን ይላሉ። እና እግዚአብሔር ያው እንግዲህ ሳይወዱ ደግሞ በግዳቸው እንደዚህ የሚያደርጋቸው ሰዎች አሉ። እንደዛ ብለሽም መቀላቀልና መመሳሰል ትችያለሽ ማለት ነው። እና ቀላል ነው። እኔ ብዙ አልከበደኝም። ባለማወቅ፣ ቋንቋ ባለማወቅ ጊዜ እንትን ያልኩባቸው ጊዜዎች ሊኖሩ ይችላሉ፣ እውነት ነው። ከዛ በኋላ ግን ችግር የለም፣ አያስቸግርም።